አሁን ደግሞ ኢትዮጵያ ጠጉር ማሳደግ ጃርት መሆን እንዲህ ምንድን ነው ይሄ ሳይንስ? ያውም እኮ የተማሩት ናቸው ዩኒቨርሲቲ የገቡት። እንዴ ምን አለ ጠጉራችሁ ትክክል ሆኖ ናም አንተ ልጅ ና አንተ ና ና ይኸው እስቲ እንዲያው sample የሚሆን ላሳያችሁ። ና አንተኛው ና አንተም ጥሩ ነህ። ያኛውን ነው ግን እኔ የጠራው። ምን አለ እንግዲህ በአጋጣሚ ለመባረክ ነው። አንተ ብልጥ ነው። ቆይ ይኸው አሁን እስቲ ዙሩማ ወደዚያ። አሁን ደስ አይሏችሁ አይሉም እ እኮ አይሉም ወይ? እንዲህ ይኸው እንደዚሁ ኢትዮጵያዊ የጠጉራችሁ እኮ ሲያድግ እናንተን ነው የሚበላ። ጠጉሩ እናንተን እየበላ ነው፣ ሌላ እኮ አይደለም። እንዴ ዛፍ አፈሩ ከሌለ ዛፍ ይሆናል። እና የሳይንሳችሁ ትምህርቱ ለጠጉራችሁ እንኳን የማይሆን ይኸው በእውነቱ እና ሞራሌ ካለባበስ በእውነቱ እንደው አጀንዳው አይደለም እንጂ አሁን ልጆቻችን እህቶቻችን ሴቶች እንዲሁ ስልጣኔ ነው እንደው ቀሚሱ ነው መልክ የሚሰጣችሁ እንጂ ሱሪ ታጥቆ መጃጃል እንዴ! ማን ነው ወንዱ? ማን ነው ሴቱ? እሷም ሱሪ እሱም ሱሪ። አረ የለም፣ የሚያስቅ እኮ አይደለም። ነውር ያስቃል እንዴ? ነውር ያሳዝናል። ይሄ እኮ የሌላ ኩተት ነው፣ ደለል ነው። አምጥቶ የደፋ እውቀቱን ነው መሸመት፣ እውቀቱን ነው። አዎ ይሄ ራቁትን መሄድ እንደው በተለይ ክርስቲያኖች የሆናችሁ በእውነት በጣም በጣም ውጉዝ ነው፣ በጣም ነውር ነው። እንዲህ ማንነታችሁን ክርስትና እኮ ሁለገብ ነው። ሁለገብ ባለባበስ፣ ባካሄድ፣ ባበላል በጠቅላላ ክርስትና ለሰው ነው፣ ለሰው እና ይህን ለሰው የተሰራውን ስርዓት አትጣሉ።
እዚህ ጉባኤ ቤት ዶክተር አለቃ አየለ አለሙ ስለተማሩ የእሳቸውም እዚህ አለ። አሁን ያሉት ፓትርያርክ ማለት ነው። ተምረዋል። ዶክተር አየለ እንደውም ጸሎት ይደረጋል በየጉባኤው መጨረሻና መጀመሪያ ላይ አንድ አባት ጸሎት ሲያደርጉ ዶክተር አየለ አለሙ ጳጳሱ እያሉ ለምን እርስዎ ጸሎት ያደርጋሉ? እርስዎ ጳጳሱ ይነሱና ጸሎት ያደርጉ አሏቸው። እሳቸው ያን ጊዜ ጳጳስ አልሆኑም፣ ግን ወደፊት ጳጳስ እንደሚሆኑ፣ ፓትርያርክ እንደሚሆኑ ትንቢት እየተናገሩ ነው እና እሳቸው ተነስተው
በተወለደ በ40 ቀን ወደ ቤተ መቅደስ ገባ። በጣም ይኸውላችሁ የሚገርመው በ40 ቀን ወደ ቤተ መቅደስ ሲሄድ መስዋዕት ይዞ ነው የሄደው። መስዋዕት አራት አይነት መስዋዕት አለ። አንደኛው የላም መስዋዕት፣ ሁለተኛው የበግ መስዋዕት፣ ሶስተኛው የርግብ መስዋዕት፣ አራተኛው የዋኖስ መስዋዕት ይባላል። እነዚህ መስዋዕቶች ከሀብት እስከ ድህነት ያለውን ቅደም ተከተል የሚያሳዩ። እነዚህ ቅደም ተከተሎች ደግሞ የመጀመሪያው ለምሳሌ ሀብታም የሆነው ላም ሊያቀርብ ይችላል። ቀጥሎ ደግሞ መካከለኛ ሀብታም የሆነው በግ ሊያቀርብ ይችላል። ቀጥሎ ደግሞ ጥቂት ሳንቲም ያለው ርግብ ገዝቶ ሊያቀርብ ይችላል። የመጨረሻው ግን ዋኖስ ሊያቀርብ ይችላል። የመጨረሻው ድሃ፣ ጌታ ያቀረበው የድሃ መስዋዕት ነው። ምክንያቱም ክርስቶስ ድሃ ነው፣ ማርያምም ድሃ ናት። እንዲያውም ወንጌላውያን መተርጉማኑ ሲተረጉሙ እናቱ ማርያም አይደለችምን የሚለውን ቃል ሲተረጉሙ ድሃ ማለት ነው ብሎ ነው የሚተረጉሙ። እመቤታችን ድሃ ናት፣ ርስት የላትም። ዮሴፍ ራሱ ድሃ ነው። ክርስቶስ አንዱ በዮሴፍ ቤት እንዲያድግ ከተመረጠበት ምክንያት አንዱ ዮሴፍ እንጨት ጠራቢ ነው። ዛፍ ቆርጦ ያንን ጠርቦ አለዝቦ ደክሞ እስኪጎብጥ ድረስ ሰርቶ ያን ሽጦ ለውጦ የሚበላ ሰው ነው። ስለዚህ ጌታ በድሃ ቤት ነው ያደገው። ድሃ እንዴት በድሃ ቤት አደረ ተብሎ እንደተገለጠው ስንጸልይ እንደምንናገረው። ስለዚህ የድሃ መስዋዕት አቅርቧል። በዚህ ጊዜ ነው እንግዲህ ከስምዖን ጋር ሽማግሌው ስምዖን፣ ሰዓቴ እያለቀ ስለሆነ፣ ሽማግሌው ስምዖን ቀጠሮ ስለነበር የ300 ዓመት ቀጠሮ፣ የ300 ዓመት ቀጠሮ አባቶቻችን እንደሚነግሩን በታሪክ እንደተቀመጠው ከጌታ ልደት በፊት 282 ዓመት ቀድሞ ነው ስምዖን ትንቢተ ኢሳይያስን ሲተረጉም ቀጠሮ የተሰጠው። 282 ዓመተ ዓለም ከጌታ ልደት በፊት፣ ቅድመ ልደተ ክርስቶስ። ተመልከቱት እንግዲህ 282 ዓመት ሙሉ ስምዖን በሽምግልና ይጠብቅ ነበር። እንዴት ያለ የጸና ቀጠሮ እንደሆነ ተመልከቱት። ስምዖን በኢየሩሳሌም ሆኖ ማዳኑን ተስፋ ያደርግ የነበረ ሽማግሌ ነው። ትጉ ነበር ይለዋል፣ ጻድቅ ነበር ይለዋል፣ የዋህ ነበር ይለዋል፣ ቅን ነበር ይለዋል፣ ገር ነበር ይለዋል። ጌታን ይጠብቀው ነበር ተስፋ ሳይቆርጥ። በጣም ብዙ የምንጠብቃቸው ነገሮች አሉ። የኢትዮጵያን መነሳት ተስፋ እናደርጋለን። የኢትዮጵያን ከአልጋ መነሳት ተስፋ እናደርጋለን። የሀገራችንን መዳን ተስፋ እናደርጋለን። የሀገራችንን መፈወስ ተስፋ እናደርጋለን። አልጋ ላይ ሆነንም ቢሆን፣ ተጣብቀንም ቢሆን፣ ሞተንም ቢሆን፣ እግዚአብሔር ሞቶም ተስፋ ይደረጋል። ሞተንም ተስፋ እናደርገዋለን። እግዚአብሔር ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን። አልዓዛር ሙቶ በአራተኛው ቀን መጥቶ ቀስቅሶታል፣ አስነስቶታል። እየፈረሰ እየተላ እህቲቱ ሸቷን እያለችው ግን ደርሷል። አይዘገይም። ሞተ እንኳን መቃብርህን ፈንቅሎ ሊያስነሳ ይችላል። የማይዘገይ አምላክ፣ ዝም የማይለን አምላክ፣ የማይቀር አምላክ፣ የሚያረፍድ የሚመስለን ግን የማያረፍድ አምላክ ስለ ቸርነቱ ስሙ የተመሰገነ ይሁን። እና ስምዖን በአልጋ ሆኖ ነው ይጠብቀው የነበረው። ቀጠሮው ሲደርስ መንፈስ ቅዱስ አነሳስቶ ወሰደው። ቀጥታ እኔ በጣም የሚገርመኝ ምንድን ነው መሰላችሁ? ስምዖን ታሪኩን አልነግራችሁም። እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች የሚለውን መተርጎም ነበር ተቸግሮ የነበረው። ሴት እያለ ይጽፍ ነበር። አባቶቻችን እንደነገሩን ድንግል የሚለውን እየፋቀ ሴት የሚለውን ይተካ ነበር። መልአክ እየመጣ ሴት የሚለውን እየፋቀ ድንግል የሚለውን ይተካ ነበር። በሶስተኛው እንዲህ አለው፣ ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር፣ የተቀባውን ሳታይ፣ መሲሁን ሳታይ፣ ሳትደርስ ሳታይ አትሞትም አለው። ስምዖን እኮ ልክ ነው። ዝም ብላችሁ እንደ ሰውኛ ስታስቡት ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ስሙን አማኑኤል ትለዋለች የሚለውን ለአሕዛብ ንጉሥ እንዴት አድርጎ ይተርጉመው? ለበጥሊሞስ እንዴት አድርጎ ይተርጉመው? ቢጠየቅ ምንድን ነው መልሱ? ገና ትንቢት ነው፣ ያልተከናወነ ነው። እንዴት አድርጎ ይመልሰዋል? ስለዚህ ተጨንቋል። እሱ ብቻ አይደለም፣ እሱ ራሱም ደግሞ ድንግል እንዴት ሆና በድንግልና ጸንሳ ወንድ ልጅ እንዴት ትወልዳለች? ሴት እንዴት ወንድ ትወልዳለች? ዝም ብላችሁ ስታስቡት እኮ እንደ ባዮሎጂ X እና Y chromosome፣ XX chromosome የሚባል ነገር አለ አይደል? ለሴቶች XX chromosome ተደርጎ symbolize ይደረጋል። የወንድ ደግሞ XY chromosome አለ። ክርስቶስ ወንድ ነው፣ እመቤታችን ሴት ናት። Y chromosome ከየት መጣ ብትባሉ ይህን መመለስ ትችላላችሁ? እንደ እውቀት ብታስቡት፣ እንደ ባዮሎጂ፣ እንደ ስነ ህይወት ብተነትኑት ይህን መመለስ ይችላል? ስምዖን የጨነቀ ይሄ ነው። እንዴት አድርጌ ያስረዳለሁ? እና በጣም የሚገርመኝ ስምዖን በቀጥታ የተፋጠጠው ከድንግሊቱ ጋር ነው። ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙን ማን ትለዋለች? እነሆ ጌታ ራሱ ምልክት ይሰጣችኋል ብሎ ኢሳይያስ የተናገረው ቀጥታ ከምልክቲቱ ጋር ነው የተፋጠጠው። ቀጥታ ከድንግሊቱ ጋር።
በድንግልና ጸንሳ በድንግልና ከወለደችው ጋርና በድንግልና ተጸንሶ በድንግልና ከተወለደው ጋር በአካል ተፋጠጠ። ዘሎ ሕፃኑን ከእመቤታችን ተቀብሎ ባረከው። እንዲህም አለ፣ ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኩሉ ሕዝብከ። በሕዝብ ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ባሪያህን አሰናብተዋል። በነገራችን ላይ ይሄ ቀን የካቲት 8 ቀን በዛ ዘመን ስታሰሉት የካቲት 8 ቅዳሜ ቀን ነው የዋለው። የካቲት 8 በዚያ ዘመን ስምዖን፣ ጌታ፣ ሐና በቤተ መቅደስ የተገናኙበት ያቺ ጌታ በ40 ቀን ወደ ቤተ መቅደስ የሄደባት ያቺ ሰዓት ቅዳሜ ቀን ናት። ዕለተ ሰንበት ናት፣ ወይም ሰንበት አይሁድ። በዚያ ቀን ከታኅሳስ 29 ጀምሮ ብትቆጥሩ ታገኛላችሁ። ታኅሳስ 29 ጌታ የተወለደው ማክሰኞ ቀን ነው። ማክሰኞ 29፣ ሮብ 30፣ ሐሙስ 1፣ ጥር ሐሙስ ይብታን፣ የካቲት በቀጣዩ ቅዳሜ ይብታን፣ ቅዳሜ ለቅዳሜ 8፣ የካቲት 8 ቅዳሜ ቀን ይሆን። ቅዳሜ ቀን ማለት በእኛ እሁድ ማለት ነው። እሁድ ሰው እንደሚሰበሰብ ሁሉ ቅዳሜ ቀን አይሁዳውያን ይሰበሰባሉ። በዚያ መሃል ነው የ500 ዓመት ሽማግሌ ኃይሉን እያሳየ እንደ እንቦሳ እየዘለለ ክርስቶስን ያመሰገነው። ክብርና ምስጋና ለአምላካችን ይሁን።
እግዚአብሔር ይስጥልኝ ሲባል ብቻ ሳይሆን እግዚአብሔር ያጥፋችሁ ሲባል እንኳን እልል የሚል ሕዝብ ያለ ነው የሚመስለኝ። ምን እንደሚባል ሁሉ እኮ ሳናውቅ እልል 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 እንደው እኮ ጽድቅ ነው። ዝም ብለን እልል ብለን እልል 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 እያልን ነው ቀለን የቀረ ነው በእውነቱ ማለት ነው። አስተዋይ መሆን ይገባል። ክርስቲያን ደልዳላ ነው። ሳይመረምር አይጮህም፣ ሳይመረምር አያጨበጭብም፣ ሳይመረምር አይከተልም፣ በከንቱ ነገር አያወራም፣ እቅዱንም አይለፈልፍም። በየቦታው ወሬኛ መሆን አይገባንም። እስቲ ዝም በሉ። መድኃኔ ዓለም እኮ ዝም ብሎ እኮ ነው ሰይጣንን ያጠፋው። ዝም ብሎ አጠፋው። ዝም። ሰንበትን ሽረሃል፣ ዝም። ሕግ ሽረሃል፣ ዝም። በደል ፈጽመሃል፣ ዝም። እርኩስ ምራቅ ሲተፉበት ዝም። ሲገረፍ ዝም። ሲጎትቱት ዝም። ሲቸነክሩት ዝም። ሲወጉት ዝም። ዝም አለና በስራ ተናገረ። እንግዲህ እስኪ የሰማይ አምላክ አለን ብላችሁ ከሆነ እኔን የሰቀላችሁት ሰማይን የፈጠረ ማን እንደሆነ ተመልከቱ አለና ፀሐይ፣ ጨረቃ፣ ከዋክብትን አጨለማቸው። በቆማችሁበት ምድር ተመክታችሁ ከሆነ መሬትም ቢሆን የኔ መሆኗን እዩ አለና አለቱን ሰነጠቀው። በምትመኩበት መቅደስ ከሆነ የምትመኩት መቅደሱም ቢሆን የኔ ነው አለና መጋረጃውን ከሁለት ቀደደው። ከሙታን እንነሳለን ብላችሁ የምትመኩ ከሆነ የሙታን አምላክም እኔ ነኝ ብሎ ሙታንን ከመስቀሉ ስር አስነሳቸው። ዝም ብሎ በስራ ተገለጠ። ክርስቲያን በስራ ይናገራል፣ አይለፈልፍም። የጀብደኝነት ክርስትና ሊቀርብን ይገባል። የፉከራ ክርስትና እንዲህ እናደርጋለን እናደርጋለን። በፉከራ ሰይጣን ይሸነፋል። በጀብድነት በፉከራ እንዲሁ ዝም ብሎ በመለፍለፍ አሁን እኛ እዚህ እልልልልልል እያልን ስለፎከርን ሰይጣን ይሸነፋል ይሸነፋል። ወይ ጉድ! ሰይጣን በሰልፍ አይሸነፍም። ሰይጣን የሚሸነፈው በልብ ስራ ነው። ሰርተን እንድንገለጥ መድኃኔዓለም ይርዳን። ሰርቶ መገለጥ ነው የሰው ልጅ ማለት። እስቲ ዝም ብላችሁ ስሩ፣ በሞቴ ዝም ብላችሁ ንግዱንም ስሩ፣ ትምህርቱንም ስሩ፣ ሕግም ተማሩ፣ እወቁ። ለቤተ ክርስቲያን ሰርታችሁ ስራችሁ ይታይ። አንድ ሁለት መነኮሳት 58 ዓመት በዝምታቸው ሰይጣንን አላግጠውበታል። ሰይጣን እቅዳችን የሚያበላሸው እየሰማ ነው። ዝም እንዲያው በሞቴ አፈር ሰውን ከዛሬ ጀምሮ በየፌስቡኩ መለፍለፍ አቁሙ። ዝም በሉና ስራ ስሩ። ዝም ብላችሁ። ሁለት መነኮሳት ቀለዱበት። ምን ያደርጋሉ መሰላችሁ? ሰይጣን የልብን ማወቅ አይችልም፣ የአፍን ግን ያውቃል። ለምሳሌ እንዲህ አለ፣ እንዲህ ያደርጋሉ። በዓት ሊያጸኑ ሲፈልጉ ኧረ ስንት ዓመት ከዚህ ገዳም ተቀመጥ እስኪ እንዙር ይላሉ። አይ እነዚህ ዘዋሪ ናቸው አይረቡም ብሎ ሌላ ፍለጋ ሲሄድ እነሱ እዚያው ቁጭ። ሊጸልዩ ሊያድሩ ሲፈልጉ ምን ያደርጋሉ? ብዙ ቀን ጸለይን እስኪ ዛሬ እንረፍ ይላሉ። አይ እነዚህ እንቅልፋም ናቸው ብሎ ሌላ ፍለጋ ሲሄድ እነሱ ጸሎትን ሲያንገበግቡት ያድራሉ። በተቃራኒው እያወጉ ሰይጣን እቅዳቸውን ሳያውቅባቸው ለቅድስና በቅተው 58 ዓመት በተጋድሎ ጸንተው ኖሩ። እኛ እኮ እየለፈለፍ አንድ ነገር ገና ሳንጀምረው እንለፈልፍና ሰይጣን ያበላሸዋል። ክርስቲያን ማለት ደልዳላ፣ የተረጋጋ፣ ጽሙና፣ ህድአት ያለው ህድአት። ለመናፍቃን እርጋታ የላቸውም። ችኩልነት፣ ሁከት፣ ጭብጨባ፣ ድልቂያ ይወዳሉ።
የመድኃኔ ዓለም ልጆች ግን በመረጋጋታቸው ይታወቃሉ። ረጋ በማለታቸው ረጋ ያለ ልቡና ያድለን። አሜን በሉ። እንዴ አፍን እንደመጠበቅ ያለ ነገር የለም። አንድ የቅኔ መምህር አሉ። አሁን ኢትዮጵያ ካሏት ትልልቅ አባቶች መካከል አንዱ ናቸው። የኔታ ጥበቡ ይባላል። እና አንዱ ሂዶ እባካችሁ እባክዎት የኔታ ጥይት እንዳይመታኝ የሚያደርግ መጠበቂያ ይድገሙልኝ ይላቸዋል። ነው አሉት። አዎ። እምሰጥን ትቀበላለህ? አዎ። ከጥይት የሚጠብቅ አፍ ነው። ቅዱስ ዳዊት ምን አለ? ለአፌ ጠባቂ አኑርልኝ። እስኪ በሉ አንድ ጊዜ ሁላችሁም ለአፌ ምን አኑርልኝ አለ? ጠባቂ አኑርልኝ። ከመከራ የሚጠብቅ አፍ ነው። ዝም ብሎ ስራ መስራት እሱ ክርስቶሳዊነት ነው። በዚህ ወቁት። ነገ እንዲህ ይሆናል፣ የዛሬው እንዲህ እናደርጋለን፣ የዛሬ ዓመት እንዲህ አይባልም። ዝም ብሎ መስራት እንድንሰራ እግዚአብሔር ይርዳን።
እስኪ ልጠይቃችሁ፣ እኔ ቤት ያለችውን አንዲት አገልጋይ ሰራተኛ የቤቴን መጥሪያ ተጭኜ ብጠራት ጊዜ ጋሼ ልመጣልህ አልችልም፣ kitchen ውስጥ ነኝ፣ እኔ busy ነኝ ብትለኝ በሚቀጥለው ቀን እኔ ቤት ትቀጥላለች? እቺ እህት ትቀጥላለች? ትቀጥላለች ወይ? መኪናዬን ይዤ ቤቴ ስገባ፣ እርግጥ መኪና አልነዳም የለኝም፣ ክላክስ ባደርግና ጥበቃዬ ጋሼ ልከፍትሎት አልችልም፣ አትክልት ውሃ እያጠጣሁ ነው፣ እኔ busy ነኝ ቢል ይሄ ሰውዬ በሚቀጥለው ቀን በአትክልተኛነት በጠባቂነት እኔ ቤት ይቀጥላል? ምን ማለት መሰላችሁ? ላናግርህ አልችልም busy ነኝ ቢል አሁን ይሄ ባሪያ ነው? አሁን ይሄ ጌታውን የሚያውቅ ነው? አያችሁ፣ የእግዚአብሔር ፈጣሪነት የኛ ፍጡርነት፣ የእግዚአብሔር ጌትነት የኛ ባርነት እንዲገለጥ አንዱ መገለጫው ጸሎት ነው። ወገኖቼ እዩ፣ በጸሎት የማታናግሩት ከሆነ እዩ፣ ጸሎት እየጸለያችሁ ከአምላካችሁ ጋር የማትነጋገሩ ከሆነ ምን እያላችሁት እንደሆነ ታውቃላችሁ? እኔ ባሪያህ ነኝ፣ አንተ ጌታዬ ሆይ ላናግርህ አልችልም፣ እኔ busy ነኝ እያላችሁት እኮ ነው። ከዚያ በኋላ እናንተ በባርነት፣ እናንተ በፍጡርነት፣ እናንተ በአገልጋይነት የምትቀጥሉ ይመስላችኋል? ልክ እኔ ቤት ያሉት አገልጋዮች በሚቀጥለው ቀን እንደሚቆራረጡ ከኔ ጋር ጸሎት የማይጸልይ ሰው የእግዚአብሔርን ጌትነቱን ከመመስከር የእግዚአብሔርን ፈጣሪነት ከማወጅ አልፈልግም ያለ ሰው ነው። ይህማ ምንኛ ያሳዝናል ወገኖቼ። ስለዚህ ተነሱ፣ ጌትነቱን መስክሩ፣ ፈጣሪነቱን አውጁ። እኛ ፍጡርህ ነን፣ ደግሞም ጎዶሎ ነን፣ አንተ ሙላን የምንለው በጸሎት እንደሆነ ተረዳችሁ ወገኖቼ። ለዚህ ነው እኛ ኦርቶዶክሳውያን ጸሎትን ደጋግመን ሁል ጊዜ ሕይወታችን የምናደርገው። ሌላ ነጥብ ላንሳላችሁ። በሕይወታችን በየትኛውም ኑሮና ሕይወት ውስጥ እንኳን ብንሆን አንድ ነገር አስታውሱ። እዩ፣ አባቶቻችን እንዲህ ይላሉ፣ ጸጋ እግዚአብሔርን ማግኘት የሚወድ ማንም ቢኖር ይላሉ፣ አንደኛ በጸሎት ስለተሰጠው ያመስግን፣ እግዚአብሔር ይጨምርለታል ይላሉ። ኦርቶዶክሳውያን ያላችሁ ከሆናችሁ፣ የተሰጣችሁ ከሆናችሁ በጸሎት እግዚአብሔርን ታመሰግናላችሁ። በማመስገናችሁ ምክንያት ይጨመርላችኋል። ጸጋ እግዚአብሔርን ከተሰጣችሁ። ስለዚህ ጸጋ እግዚአብሔርን በጸሎት ማመስገን ስትጀምሩ እግዚአብሔር ይጨምርላችኋል። ጸጋ እግዚአብሔርን ማግኘት ከወደዳችሁ ጸልዩ። ሁለተኛ፣ ምናልባት ጸጋችሁ የተወሰደባችሁ ካላችሁ ጸጋችሁ እንድትመለስላችሁ ጸልዩ። እደግመዋለሁ፣ ከተወሰደችባችሁ በጸሎት እግዚአብሔርን ለምኑ፣ እግዚአብሔር ይመልስላችኋል። አሁንም በጸሎት ለምኑ፣ ጸጋችሁ ትመለስላችኋለች። ሶስተኛ፣ ምናልባት ጸጋችሁ በእጃችሁ ላይ ያለ እንዳትጠፋባችሁ በጸሎት አስጠብቋት። ታስታውሳላችሁ፣ የተወደደች ሐና እመቤታችን በተሰጠቻት ጊዜ በተአምረ ማርያም እንዲህ ይላል፣ የሰጣትን ዘውትር ይጠብቅላት ዘንድ ትጸልይ ነበር ይላል። ልጆች የተሰጣችሁ ስለ ልጆቻችሁ መጠበቅ ትጸልያላችሁ። ጸሎት እንኳን የተሰጣችሁ ስለ ጸሎታችሁ መጠበቅ እግዚአብሔርን ትለምናላችሁ። መንፈሳዊ ሕይወትና ደግ ልዕልና ያለው ክርስቲያናዊ ሕይወት የተሰጣችሁ ሴጣን እንዳይወስድባችሁ፣ ፈተና እንዳያርቅባችሁ ስለተሰጣችሁ ጸጋ መጠበቅ ትለምናላችሁ። ሰላም ተሰጥቷችሁ ከሆነ፣ መግባታችሁ መውጣታችሁ ደስ የሚያሰኝ ከሆነ ይህንን ጠላት እንዳያከሽፍባችሁ፣ ዲያብሎስ እንዳይነጥቃችሁ፣ እንዳይዋጋችሁ በጸሎት እንደ እሳት ቅጥር ታስጠብቃላችሁ። እዩ፣ ያለው እንዳይጠፋባችሁ ይልቁንም ደግሞ እንዲጠበቅላችሁ የማስጠበቂያ ጸሎት ታደርጋላችሁ። ደግሞስ ወገኖቼ ምናልባት በሕይወታችሁ ጠይቃችሁ ጠይቃችሁት የተከለከላችሁት ነገር ካለ እግዚአብሔር ስለከለከላችሁ ነገር መታገስን እንዲሰጣችሁ ትጸልያላችሁ። ጸሎታችሁ እንዳይቋረጥ፣ ትጋታችሁ እንዳይጠፋ፣ በተከለከላችሁት ነገር ታጋሾች ሆናችሁ በጸሎት እንድትጸኑ እግዚአብሔርን እንደገና ስለመታገስ ስለምኑታላችሁ። ይኸውላችሁ የተከለከላችሁት ጸጋ የእግዚአብሔር ጊዜ ደርሶ እንዲፈጸምና እንዲከናወንላችሁ በመታገስ እንድትቆዩ የመቆየት ጸሎት ደግሞ እንዲሰጣችሁ ትዕግስቱን እንዲያለብሳችሁ ሁል ጊዜ እግዚአብሔርን እጆቻችሁን ዘርግታችሁ መለመን እንድትችሉ በእግሮቻችሁ እንድትቆሙ በፊቱ እንድትመላለሱ ተስፋ እንዳያስቆርጣችሁ ወደ ቀቢጸ ተስፋ እንዳያደርሳችሁ እግዚአብሔር አይሰማም እንዳያስብላችሁ እንደገና ስለሱ ስለመታገስ እንኳን ትጸልያላችሁ። ይሄ ብቻ አይደለም። ምናልባት በመከራዎች ውስጥ ያለን፣ ምናልባት በፈተናዎች ውስጥ የምንመላለስ ኦርቶዶክሳውያን በመከራ ውስጥ የተጣልን እንኳን ብንሆን እግዚአብሔር በጸሎት ውስጥ እንደሚያሳርፋችሁ ታውቃላችሁ። አዎ፣ አረጋዊ መንፈሳዊ እንዲህ ይላል፣ ጸሎትን ለሚወዱ ሰዎች እግዚአብሔር ያድርባቸዋል ካለ በኋላ መከራ ከሚያመጣባቸው የልብንም ሐዘን ከሚያመጣባቸው ሰይጣን እግዚአብሔር ያሳርፋቸዋል ይላል። በመከራዎች ውስጥ ያላችሁ እናንተ ትጸልያላችሁ ነው? ታክቷችሁ ትታችኋል? እጆቻችሁን አጣጥፋችኋል ወይስ እጆቻችሁን መዘርጋት ጀምራችኋል? አዎ፣ እንደ ሀገር በመከራ ውስጥ እየኖርን ነው። ብርቱ ጸሎት፣ ብርቱ ምህላ፣ ብርቱ ሱባኤ ግን አለን። ብዙ ወሬ እንዳለን እናውቃለን። ብዙ ጸሎት ግን እንደሌለን ይሰማናል። ስንት ጊዜ ደጅ ጠናችሁ? ስንት ዘመን ተንበረከካችሁ? ስንት ዘመን አለቀሳችሁ? ስንት ጊዜ እጃችሁን እግዚአብሔር ጋር ዘረጋችሁ? በሙሉ አባቶቻችንን ተመልክቷቸው እድሜ ዘመናቸውን ሁሉ እኮ ይጸልዩ ነበር። አዎ፣ መከራ ከሚያመጣባችሁ ሴጣን ለመዳን የምትፈልጉ፣ ከሚያሳዝናችሁ ሴጣን ማረፍ የምትፈልጉ ጸሎትን የሚወዱ ሰዎች ከዚህ ያሳርፋቸዋል ይላል እግዚአብሔር። ከሚያሳዝናቸውም ሴጣን ያድናቸዋል ይላል። ምን ማለት ነው? ጸሎት ለማመስገንም ጸሎት፣ የተከለከላችሁትን ለመታገስ ጸሎት፣ የጠፋባችሁ እንድትመለስ ጸሎት፣ ያላችሁ እንድትጠበቅ ጸሎት፣ በመከራ ውስጥ እየኖራችሁ ለማረፍ ከፈለጋችሁ ጸሎት። ምን ያህሎቻችን በጸሎት
ሀገራችን ያፈረችባቸው በጣም ብዙ ነገሮች አሉ። ይህን ማሰብ ያስፈልጋል። የምናፍርባቸው ታሪኮች ሀገራችን ውስጥ እየተፈጸሙ ነው። የእርጉዝ ሴት ማህፀን እየተቀደደ ከሰው ኩላሊት እየወጣ እየተጠበሰ እየተበላ ደም እየፈሰሰ ወንድም ወንድሙን እየገደለው ምን የምትኮራበት ታሪክ አለ? የምናፍርባቸው በጣም ብዙ ነገሮች ነገሌ ናቸው እንዳትሉ፣ ያን ያደረጉት እነንትና እዛ ቦታ ያሉት እንዳትሉ፣ እኛንን በእኛ ኃጢአት ምክንያት በእኛ በደል ምክንያት ነው እንደዚህ እየሆነ ያለው። እኛ ንስሐ ስላልገባ ኃጢአት ያለው እዚህ ነው። በደል ያለው እዚህ ነው። ወለጋ አይደለም ኃጢአት ያለው፣ ወለጋ አይደለም ጭፈራ ያለው፣ ሌላ ቦታ ጋምቤላ አይደለም የቡና ቤት ሴቶች ያሉት እዛ አይደለም፣ ጭፈራ ያለው እዛ አይደለም። ዝሙት ያለው፣ ሌብነት ያለው፣ ውሸት ያለው እዚህ ነው። ፖለቲካው የሚቦካውና የሚጋገረው ከተማ ውስጥ ነው። ወለጋ አይደለም፣ ጋምቤላ አይደለም፣ ሌላ ስፍራም አይደለም። ከተማው የሚያቦካውን የሚጋግረውን የሚበላው ግን በሀገሪቷ ዳር ያለው ሰው ይበላዋል፣ ይሞታል። በእኛ ምክንያት ደም ይፈሳል። በእኛ ምክንያት ሕፃናት ይታረዳሉ። በእኛ ምክንያት ሕፃናት ጥይት እንደ ቆሎ ይጠጣሉ፣ ይቅማሉ። ወተት የሚገባቸው፣ ፍትፍት የሚገባቸው ሕፃናት፣ ጡጦ የሚገባቸው ሕፃናት ጥይት እንዲጠቡ ይደረጋል በእኛ ኃጢአት ምክንያት። ስለዚህ መመለስ አለብን፣ ንስሐ መግባት አለብን። የምናፍርበት ታሪክ ብዙ ነው። የእውነት ግን የአባቶቻችን ልጆች ስንሆን የምናፍርበት ታሪክ ሳይሆን የምንኮራበት ታሪክ ይኖረናል። አምላካችን መልካም ታሪክ እንድንሰራ የእሱ ቅዱስ ፈቃድ ይሁንልን። በዚህ መልኩ እነሱ ጸልየው እጨጌ ዮሐንስን ሰጣቸው፣ ተጸነሱ። አባታችን ልክ ሲወለዱ ደግሞ አንድ ትልቅ ምልክት ታየ። በቤታቸው ታላቅ ብርሃን ወረደ። ክብርና ምስጋና ለአምላካችን ይሁን። እኔ በጣም የሚገርመኝ የቅዱሳን አባቶቻችን ታሪክ የሚገልጣቸው በነገራችን ላይ እነዚህ ታሪኮች አንድ ነገር እንዳታፍሩ ነገራችሁ፣ በተለይ ወጣቶች ቤተክርስቲያኗ ህልውት እንደሆነች የምታረጋግጡበት ታሪክ ነው። ቤተክርስቲያን እየተነፈሰች እንደሆነ በድን እንዳልሆነች የምታረጋግጡባቸው ታሪኮች ናቸው። ይኸውላችሁ ግብረ ሐዋርያት የተጻፈው ቤተክርስቲያን በሕይወት እንዳለች ወይም ደግሞ እየተነፈሰች እንደምትኖር ማሳያ ነው። ግብረ ሐዋርያት ምዕራፍ 1ን ምዕራፍ 2ን እነዚህን ስትመለከቱ ቤተክርስቲያኗ ጸጋ መንፈስ ቅዱስን ተቀብላ በተለያየ ቋንቋ እየተናገረች በሐዋርያት በኩል ማለት ነው እየተናገረች እንዴት እንዳስተማረች የሚገልጥ ነው። ምዕራፍ 3ን 4፣ 5፣ 6፣ 7 እነዚህን ደግሞ ስትመለከቱ ቤተክርስቲያኗ እንዴት እንደመሰከረች የሚናገር እኔ ይገርመኛል። ገድል ማለት ድርሳን ማለት ግብረ ሐዋርያት ማለት ነው። በደንብ ስሙ። የሐዋርያት ስራ ማለት እንዳታፍሩ፣ በመጀመሪያ እንዳትጨነቁ። ስለ ገድልና ስለ ድርሳን ሲነገር ከመጽሐፍ ቅዱስ ውጭ ነው ብላችሁ እንዳታስቡ። መጽሐፍ ቅዱስን የጻፈችው ቤተክርስቲያን ናት። ቤተክርስቲያን ከመጽሐፍ ቅዱስ አይደለም የተገኘችው። እየሰማችሁ ነው። ቤተክርስቲያን ከምን አይደለም? ከመጽሐፍ ቅዱስ አይደለም የተገኘችው። ከቤተክርስቲያን የተገኘው መጽሐፍ ቅዱስ ነው። እየሰማችሁ ነው። መጽሐፍ ቅዱስ ከቤተ ክርስቲያን ተገኝቷል እንጂ ቤተ ክርስቲያን ከመጽሐፍ ቅዱስ አይደለም የተገኘችው። መጽሐፍ ቅዱስን የጻፈችው ቤተ ክርስቲያን ናት። ቤተ ክርስቲያን የተገኘችው ከጌታ ጎን ነው። ከማን ጎን? ከጌታ ጎን ነው። ከክርስቶስ ጎን ነው። ዕለተ ዓርብ ላይ ቀኙን በጦር ሲወጋ ደምና ውሃ እንደወጣ ታስታውሳላችሁ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 28 ጀምሮ ጌታ ተጠማሁ ብሎ ነው የሞተው። ተጠማሁ ብሎ ሲሞት ለንጊኖስ መጥቶ ነፍሱ ከስጋው ከተለየ በኋላ በጦር ወግቶታል። ያን ጊዜ ቤተክርስቲያኗ ተወልዳለች። ክብርና ምስጋና ለአምላካችን ይሁን። ከቁስል ነው የተወለድከው፣ ከቁስል ነው የወጣኸው፣ ከጌታ ጎንን። ዳግሚት ሔዋን ማለት ትርጉሙ ይሄ ነው። ሁለተኛ ሔዋን ማለት ይሄ ነው። ቤተክርስቲያን ሁለተኛ ሔዋን ተብላ ትጠራለች። ስለዚህ መጽሐፍ ቅዱስ ከቤተ ክርስቲያን የተገኘ እንጂ ቤተ ክርስቲያን ከመጽሐፍ ቅዱስ የተገኘ አይደለም። ወይ ደግሞ ምን ማለት ነው? በሌላ አባባል መጽሐፍ ቅዱስን ቤተ ክርስቲያን ሰንዳ አስቀምጠዋለች፣ ጽፋ አስቀምጠዋለች። ራሷ ነች መለኮታዊውን ሰነድ አዘጋጅታ ያስቀመጠችው ቤተ ክርስቲያን ናት። ቤተ ክርስቲያን መጽሐፍ ቅዱስን ጽፋ፣ ግብረ ሐዋርያትን ጽፋ፣ መልእክታቱን ጽፋ ሰንዳ በክብር እንዳስቀመጠች ሁሉ ገድላትንና ድርሳናትን ቅድስት ቤተክርስቲያን ጽፋ አስቀምጣልናለች። ክብርና ምስጋና ለአምላካችን።
የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ የተባለው ለጽዮን የተባለው ለእመቤታችን ነው። ለእመቤታችን ፍጻሜው ይሆናል። ወደ እግርሽ ጫማ ይሰግዳሉ የተባሉት ምን ያሉት ነው? የናቁሽ ሁሉ። አሁን እመቤታችንን አግኝተን ጫማዋ ስር ስገዱ ብንባል ምን ይመስላችኋል? ምዕመናን ደስ ይለናል አይለም? እስቲ ብናገኛት እመቤታችን እግሯ ስር ብንወድቅ፣ አሁን እዚህ ከመሃላችን ብትገለጥና ከእግሮቿ በታች ብንቆም ምን ያህል ያስደስታል። አባ ጊዮርጊስ እንኳን ጫማዋን ይላል ጥላዋ ያረፈበትን እስም ዘንድ ማን ባደለኝ ይላል። ያለፈችበትን ቦታ ማለት ጥላዋ ያረፈበት። ታዲያ እኛ አንዴ አክሱም ጽዮን አንዴ ግሸን መከራችንን እናያለን። ጫማዋ ስር የናቋት ሰዎች ነው እንደሚሰግዱት ይዋረዳሉ ለማለት ነው እንጂ ጫማዋንማ ለእኛም ማን ባደለን በእውነት ማን በሰጥ። ስለዚህ የከፍ ብለን ስናነበው በቁጣዬ ቀስፌ በፍቅር ምሬሻለሁ ለሔዋን ይሆናል። በቁጣ የተቀሰፈች ሔዋን በፍቅር በድንግል ማርያም ተምራለች። ሴቶች ክብር ያገኙት በወላዲት አምላክ ነው። ሴትነት ክብር ያገኘው ቀድሞ ሴቶች የተገኙት ከወንድ ነው የተባለ ወንድ ሴት ላይ ይመካ ነበር። አንቺ እኮ የተገኘሽው ከኔ ነው እያለ፣ አሁን ግን ወንድ የተባለ ክርስቶስ የተገኘው ከማን ነው? እህቶች መልሱ እንጂ ከእመቤታችን ነው። ስለዚህ ሴቶች የወንድ መገኛ የክርስቶስ መገኛ ሆነዋል።
እውነት ለመናገር እንደውም የሴቶች ቀን March 8 ከሚሆን ግንቦት ልደታ ቢሆን ደስ አይላችሁ? አዎ፣ በእውነት እመቤታችን ናት ሴትነትን ያስከበረችው። ቀድሞ በሴት ነበር ከገነት ወጣን የሚባለው። ተመልሰን ወደ ገነት የገባ ነው በማን ነው? በእመቤታችን ነው። ስለዚህ በቁጣዬ ቀስፌ በፍቅሬ ምሬሻለሁ ለሔዋን የወረደው መቅሰፍት በእመቤታችን መመለሱን ያሳያል። ሁሉም ግን ስለ ጽዮን የተነገረ ስለ እመቤታችን ይሆናል ማለት አይደለም። ፍጻሜው ነው ለእመቤታችን ያስተረጉማል ያልነው እንጂ ሙሉ ታሪኩ ግን የጽዮን ታሪክ ነው። አንድ ጥቅስ ላንሳና አበቃለሁኝ። ምን ያህል ሰዎች እንደሚሸሹ እዚህ ዮሐንስ ራእይ ምዕራፍ 12 ላይ ታላቅ ምልክት በሰማይ ታየ ይላል። አንዲት ሴት ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች የሆነላት ሴት ነበረች ይልና ሴቲቱም ይላል አሕዛብን በብረት በትር የሚገዛቸውን ወንድ ልጅ ወለደች ይላል። የእኛ ሊቃውንት ይህን ትርጓሜ ለቤተ ክርስቲያን ለወላዲት አምላክ ይተረጉሙታል። በጣም የሚገርማችሁ በሌሎቹ ግን ይህን ተቃውሞ ጽዮን አትባልም ድንግል ማርያም የሚሉ ሰዎች ወንድ ልጅ ወለደች ይላል። ይህን ጠቅሰን ያ ወንድ ልጅ አሕዛብን በብረት በትር ይገዛቸዋል የተባለው ያ ወንድ ልጅ ማን ነው ስትሏቸው ክርስቶስ ይላሉ። ሴቲቱስ ማናት ስትሏቸው እስራኤል ይላሉ። እንዴት ነው ነገሩ? ማን የወለደ ሲባል ኢትዮጵያ ይላል እንዴ ሰው እናቱን ዘሎ እንደው ጥላቻ ካልሆነ በስተቀር አሕዛብን በብረት በትር የሚገዛቸው ወንድ ልጅ ክርስቶስ ከሆነ ሴቲቱ ማናት? እመቤታችን ናት። ቤተ ክርስቲያንም የክርስቶስ ሙሽራው እንጂ
የፕሮቴስታንት እምነት ተከታይ ወንድሞቻችን በጣም አዝናለሁ። ማስታወቂያ አይተሃል? ተለጥፎ ቢልቦርድ ላይ ሰኞ የፈውስ ቀን ይላል፣ ማክሰኞ የጸሎት ቀን፣ ረቡዕ የምልጃ ቀን፣ ሐሙስ የህፃናት፣ አርብ የአምልኮ። ምንድናቸው እነዚህ? አሁን ሆስፒታል ላይ ቢሆን ችግር የለውም አይደል? የስራ ሰዓት ተለጥፏል። ህመምተኞች የሚጠየቁበት የጉብኝት ሰዓት ምናምን ይላል አይደል? የመዳን ቀን አሁን ነው እያለ በፈለክበት እግዚአብሔር ስራ መስራት እየቻለ የፈውስ ቀን ሰኞ ብቻ የሚሆንበት ምክንያት ምንድን ነው? የአይሁድ አመለካከት ነው። አየህ፣ የምትፈወሱባቸው በእነዚህ ቀኖች ብቻ ነው፣ በሰንበት መፈወስ አይቻልም ያሉት አይሁድ ናቸው። ግን ክርስቶስ መለሰላቸው እንደዚህ ያለ፣ አይሆንም አሉ። ጌታችንም መልሶ እንዲህ አላቸው፣ እናንተ ግብዞች፣ አየህ እግዚአብሔርን በዚህ ቀን ስራ በዚህ ቀን አትስራ ሊሉት ይፈልጋሉ። የህፃናት ቀን እሁድ ነው፣ ህፃናትን የሚሰማቸው እሁድ ብቻ ነው ይለዋል። ሐሙስ አንድ ማስታወቂያ ሳይ ለወላጆቻችን የምንጸልይበት ቀን ይላል። አርብ ለወላጅ ብትጸልይ አይሰማም እግዚአብሔር፣ ሐሙስ ነው። አየህ በፕሮግራም ነው የሚሰራው ማለት ነው። እግዚአብሔር በጣም ጸያፍ ነው። እና ይህንን የተቃወመው ክርስቶስ እናንተ ግብዞች፣ እናንተ አህያችሁ ወይም በሬያችሁ በሰንበት ቀን ገለባ የሚበላበት ገለባ እንዲህ ከሚበላበት አትፈቱትምን? ውሃ ልታጠጡትስ አትወስዱትምን? ይቺ የአብርሃም ልጅ እነሆ ሰይጣን ከስራት 18 ዓመት ሰይጣን ካሰራት 18 ዓመት ነው። እሷ በሰንበት ቀን ከስራቷ ልትፈታ አይገባትምን? ይህንንም ባለ ጊዜ በእርሱ ላይ በጠላትነት የተነሱበት ሁሉ አፈሩ። ነገር ግን ሕዝቡ ሁሉ ከእርሱ ስለሚደረገው ድንቅ ነገር ሁሉ ደስ አላቸው ይላል። ስለዚህ እኛ ሰንበትን የምናከብረው እንደዚህ ነው። ሰንበተ ክርስቲያን እንደ አይሁድ ሳይሆን እንደ አንድ ክርስቲያን ነው።
ምዕመናን ጋብቻቸውን በስርዓተ ተክሊል በሚያደርጉበት ጊዜ የሚጠቀሟቸው ሰው ሰራሽ መዋቢያዎች ከስርዓተ ቤተ ክርስቲያን ያፈነገጡ መሆናቸው ተነገረ። ቅድስት ቤተ ክርስቲያን ለስርዓተ ተክሊል ከምትሰጠው ክብር አንጻር በአንዳንድ ምዕመናን ዘንድ ያለው አተገባበር ተገቢነት ይጎድለዋል ሲሉ ያነጋገርናቸው ምዕመናንና መምህራን ተናግረዋል። ቤተ ማርያም ተምትሜ በተከታይነት ያቀርበዋል።
ሚስጥረ ተክሊል ማለት አንድ ወንድ ከአንዲት ሴት ጋር በማይመረመር የመንፈስ ቅዱስ ጸጋ አንድ የሚሆንበት ሚስጥር ነው። ሙሽሪትና ሙሽራው የሚፈጽሙት ሊፈርስ የማይችል ጋብቻ ሲሆን ይህ ቃል ኪዳን ተክሊል ያሰኘው ሙሽሮቹ በዚያ ስርዓት ላይ የሚደፉት ተክሊል ሲሆን ይህም ዘውድ የራስ ጌጥ ሽልማትና የክብር ጉልላትን ያመለክታል። ስርዓተ ተክሊል በቅድስት ቤተ ክርስቲያን ከበሬታው የላቀ ቢሆንም አንዳንድ ምዕመናን የስርዓቱን ክብር በማይመጥን መልኩ ከተፈጥሯዊ ማንነት ውጪ ሰው ሰራሽ መዋቢያዎችን ሲጠቀሙ ይስተዋላል። ይህ ጉዳይ ተገቢ አይደለም ሲሉ በአዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን ተናግረዋል።
ስርዓተ ተክሊል የሚከወነው ልክ እንደሚታወቀው እግዚአብሔር አምላክ ቅዱስ ስጋውን ቅዱስ ደሙን በልተው ወይም ደግሞ ተቀብለው የሚከውኑት ስርዓት ነው እንደሚታወቀውና መሆንም ያለበት በእንደዚህ አይነት መንገድ ማለፍና የሱን ትክክለኛ የሆነ መንገድ መምረጥ ነው ብዬ ነው የማስበው እንጂ አሁን ሰዎች የሚከተሉት ወይም ደግሞ የሚያደርጉት የተለያየ ባዕድ እንትኖችን totally ማቆም ምንድነው ማቆም እና አለማድረግ ቢሆን መልካም ነው ብዬ አስባለሁ።
እንደኔ ተገቢ ነው ብዬ አላስብም። ማለት ያው ተገቢ እንዳልሆነ ብዙዎቻችን እናውቃለን። ግን አንዱ አንዱን የመከተል ምናምን፣ ለምሳሌ በቃ የአንዱ ለምሳሌ በጓደኛ ምናምን የመሳብ፣ አንዱ ማለት ይሄ ያምራል ምናምን እያልን ተገቢ እንዳልሆነ እያወቅን ግን ራሳችንን በድፍረት እንትን እያልን በአንዱ አንዱን የመከተል ምናምን ይመስለኛል። እንደዛ ብዬ ነው የማስበው።
በስርዓተ ተክሊል ወቅት ሰው ሰራሽ የሆኑ መዋቢያዎችን መጠቀም የእግዚአብሔር ክብር መገለጫ የሆነውን ስርዓት የሚጋፋ በመሆኑ ጉዳዩ ከስርዓተ ቤተ ክርስቲያን አንጻር ተገቢነት ይጎድለዋል ያሉት ደግሞ በመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ሰባኪ ወንጌል የሆኑት መምህር ፍስሐ ተስፌ ናቸው።
በቅርብ ጊዜ እንደተባለው እየመጡና እየተፈጸሙ ያሉ ነገሮች በጣም አስቸጋሪ፣ ስርዓተ ቤተ ክርስቲያንን ያልጠበቁ፣ ምእመናን ሕይወታቸውን በመንፈሳዊ ሕይወት እንዳይመሩ ተግዳሮት የፈጠረ፣ ለዚህ ደግሞ ግንባር ቀደሙ ጉዳይ እየፈጸሙ ያሉትና ነገሮችን ባልተፈለገ አቅጣጫ እየሄዱ ያሉ፣ እንግዲህ በቤተ ክርስቲያኑ አገልግሎት እንሰጣለን የሚሉ ከዘማሪያን ከሰባኪያን ጀምሮ ለዚህ ተጠቃሽ ናቸው ማለት ነው። ምክንያቱም የተለያዩ ሰው ሰራሽ ነገሮችን ሲጠቀሙ እነዛ ሰው ሰራሽ ነገሮች human hair ሊሆን ይችላል፣ የጥፍር ቀለም ሊሆን ይችላል። እነዚህን ነገሮች ሲፈጽሙ ፈጣሪ አንተ ከሰጠኸኝ ተፈጥሯዊ ሰውነት ወይም ደግሞ ማንነት ይልቅ እኔም ማስውበው ይበልጣል እንደማለት ነው። እንዲሁም ከስርዓተ ቁርባኑ በኋላ ደግሞ ወዲያውም ሊሆን ይችላል፣ ከሁለት ቀን በኋላም ሊሆን ይችላል፣ ልብሳቸውን ውልቅልቅ አድርገው በሱፍ ወይም ደግሞ በቬሎ የሚፈጽሙት ነገር ነው ያለው ማለት ነው። አገልጋዮች ሳይቀሩ ይሄ ተገቢ አይደለም።
መምህር ፍስሐ ተስፌና ምዕመናኖቹ አክለውም በስርዓተ ተክሊል ወቅት አንዳንድ ተጋቢዎች የሚያደርጓቸው አላስፈላጊ ተግባራትን ለመቆጣጠር ይረዳ ዘንድ ተጋቢዎች ስርዓቱን ከመፈጸማቸው በፊት ተገቢውን ትምህርት የሚያገኙበትን እድል ማጠናከር እንደሚገባም ጠቁመዋል።
በቤተ መቅደሱ መጥተው ክርስቶስ የክርስቶስ ደም በፈሰሰበት፣ ቅዱስ ሥጋው በሚቆረስበት ቤተ ክርስቲያን ውስጥ ሲመጡ በፈሪሃ እግዚአብሔር መሆን አለበት።
እና ምንድነው እኔ መናገር ወይም ደግሞ ማስተላለፍ ፈልገው ነገር ስርዓቱ ምን ይላል፣ ህጉ ምን ይላል የሚለውም በትክክል ማየትና ማወቅ ያስፈልጋል።
በተክሊል ስንጋባ ስርዓተ ቁርባን አለ፣ ምን አለ። ስለዚህ ሁሉ ነገር ትተን ለእግዚአብሔር በሚፈቅደው መንገድ ነው ማስኬድ ያለብን ማለት ነው። እሱ የሰጠ ነገር ይበቃል ብለን ማሰብ አለብን። ስለዚህ አዳዲስ ነገሮች በራሳችን ላይ መጨመር ልክ ነው ብዬ